አሰላሙ አሌይኩም ወረህመቱላህ ወበረካቱ። ተመልከቱ እቺ ልጅን። እቺ ልጅ ያለችው አረብ ሀገር ነው። አረብ ቤት እየሰራች በቁርአን ይዛ እንዲህ እየወጣች በመዝሙር እየጨፈረች።
የነካችው ዓለም ላይ ያሉን ሙስሊሞችን የነካችው። ቁርአን ህይወታችንን የምንሰጥለት ነው፣ መኖሪያችን ነው፣ መመሪያችን ነው።
አንቺ ገብተሽ ቪዲዮ የለቀቅሽው ስንት ሰዓት እንደለቀቅሽው መች እንደለቀቅሽው ሁሉ ነገር ይታወቃል። ዜሮ አንድ ሰው እንኳን follow አላረገችም። እቺ ልጅ ሆን ብላ ታዛ የተሰራች ነው።
ታሳ ታሳ።
በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ።
ወላሂ አንቺ ፋራ አይደለሽ። ወላሂ አንቺ ሞኝ አይደለሽ።
አባትና እናት ሁለቱንም በሞት አጣቸዋለች።
ተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ በተለይ ጉራጌዎች።
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁ በጣም በሚያሳዝን ቪዲዮ፣ አስቸኳይ በሆነ ቪዲዮ ነው። እንግዲህ ይህን ቪዲዮ ከመቼውም በላይ like እያደረጋችሁ share ማድረግ እንዳትረሱ ለማለት ወዳለው። በጣም ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህን ቃል ቁርአን በዛ መልኩ ይዛ ስትጨፍር የነበረ ሴት በዱባይ ነው የምትገኘው። ስለዚህ እሷን የማፈላለግ ስራ እየተሰራም ጭምር ነው። እንዲሁም ደግሞ ተገኝታለች የሚባል ነገር አለ። ይቅርታ እንድጠይቅ እያሉ ብዙ ነገራቶችን እያወሩ ነው። ነገር ግን ቅጣት መቀጣጫ ልትሆን ይገባል ይቺ ልጅ ማለት ነው። የተለያዩ ቪዲዮች እንመለከታለን። እንዲሁም ደግሞ በጎፋ ላይ የተከሰተው ክስተት ተንተርሶ ጠቅላይ ሚኒስትር በቦታው ተገኝተው ብዙ እናቶች ሲያለቅሱ ነበር። የትናንትና ዕለት ይለያል። ሱብሃነላህ። በዛን ተንተርሶ ደግሞ ሞጣ የሚባለው በጣም የሚያሳዝን ተግባር አለ። ሞትን ይቅመሱ የደቡብ ሕዝብ እያለ እንትን ሲል ነበረ። እስኪ እሱን እንዲሁም የተለያዩ እስላማዊ ቪዲዮዎች እንመለከታለን። ለእስላማዊ ቻናል like መስጠት የለም ኢንሻአላህ like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ ኢንሻአላህ እኔ ስለቅ ደግሞ አዳዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኗት ማለት ነው። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። ይህን ቪዲዮ አደራ share share አድርጉት። ተመልከቱችን ቆሻሻ ተመልከቱ። በጣም የምታሳዝን።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ተመልከቱ እቺ ልጅን። እቺ ልጅ ያለችው አረብ ሀገር ነው። አረብ ቤት እየሰራች በቁርአን ይዛ እንዲህ እየወጣች በመዝሙር እየጨፈረች እየታየች ነው ያለችው፣ አረብ ሀገር ነው። ሁሉም ሙስሊም የተባልክ የተባልሽ ሁላ ይህን ቪዲዮ share አርግተን እቺ ልጅ ባለችበት መያዝ አለባት። ዛሬ እቺ ልጅ እንደዚህ አይተን ዝም ካልን ነገ ማንኛውም እየወጣ በፈለገው በመዝሙሩ በፈለገው በምኑ እንደዚህ ሊጨፍርብን ነውና እቺ ልጅ ባለችበት የእጁ ዋጓን ማግኘት አለባት። ለዛውም አረብ ቤት እየሰራች አረቦቹ ሲወጡ ጠብቃ እንዲህ በመዝሙር ቁርአናችን ይዛ እንደዚህ ትቀልዳለች። ስለዚህ የእጇን ማግኘት አለባት። እያንዳንድ ሙስሊም የተባልክ ሁላ ይህን ቪዲዮ share duet እያረግ ይቺ ልጅ ባለችበት ፈላልጋችሁ አምጡልኝ። ትፈልጋለች፣ እንደ ሌሎቹ የእጇን ታገኛለች። ምን አለ በሉኝ ውቤ።
እቺ ልጅ እንግዲህ ተመልክተናል። በዚህ ልክ ቁርአን ይዛ ስትጨፍር ሱብሃነላህ በጣም ነው የሚያሳዝነው። ወላሂ እቺ ልጅ በነገራችን ላይ የተለያዩ ቪዲዮ እያየሁ ነበረ፣ አቀርብላችኋለሁ። ይቅርታ ምናምን ሙስሊሞች እኛ ይቅርታ እናደርጋለን ችግር የለውም ራሷ ወታ ይቅርታ ታድርግ ምናምን ትጠይቅ ምናምን እያሉ የሚያወሩ ሰዎችም አሉ። የለም መሆን የለበትም። እቺ ልጅ ሆን ብላ ተልካ ሙቤ እናያለን። እስኪ ሌላ ቪዲዮ እንላለን። በጣም ነው ወላሂ በጣም ነው የተናደድኩት። በዚህ ልክ እንግዲህ አንዲት የኛ ብዙ ሰዎችን እኮ ዝም ብለን ነቢያችን ሰለላሁ ዐለይሂ ወሰለም እየተሳደቡ ብዙ ሰዎችን ዝም ብለን እያለፍን መጅሊስም ጭምር ይሄን ነገር ጉዳይ እጃቸውን ሳያስገቡበት እየተተወነ ያለው ለዛም ነው እየጨፈሩብን፣ ለዛም ነው እየተሳደቡ ያሉት ማለት። እነዚህን ሰዎች ደግሞ መቀጣጫ ልናደርጋቸው ይገባል። ሌላ ቪዲዮ እንመልከት።
የዚህችን ልጅ ቪዲዮ ብዙዎቻችሁ አይታችኋል። ዋና ዋና ልናውቃቸው የሚገባው ነገሮች ምንድን ነው? የነካችሁ ዓለም ላይ ያሉን ሙስሊሞችን የነካችሁ። ቁርአን ህይወታችንን የምንሰጥለት ነው፣ መኖሪያችን ነው፣ መመሪያችን ነው። የመጀመሪያው ነገር ይቺ ልጅ ትፈለግ ትገኝ። ለምንድን ነው ይሄን ነገር ያደረገችው? Background ዷ ላይ ምን አለ? አላህ ስብሓነሁ ወተዓላ በተከበረው ቃሉ إن جاءكم فاسق بنبإ فتبينوا አለ። ይሄ ነገር ወሬው ደርሶናል፣ አይተናል ቪዲዮውን። ለምንድን ነው ያደረገችው የሚለውን ማወቅ አለብን። ጌታችን ሱብሓነል ኻሊቅ እንዳዘዘን አውቃ ከሆነ ያደረገችው ትክክለኛዋን ሂሳቧን ታገኛለች ቢኢዝኒላሂ ተዓላ። በመቀጠል እዛ ሀገር ላይ የሚኖሩ ወረቀት የሌላቸው እህቶቻችን ወንድሞቻችን አሉ። እነሱ ላይ ችግር የሚያመጣን ነገር መስራት አንፈልግም። እስልምና በይቅርታ የተሞላ ነው። በመቀጠል ደግሞ የሌላም እምነት ተከታዮች እዛ ሀገር ላይ አክብረው የሚኖሩ አሉ። ጠላት እንዳለን ሁሉ ለዲናችን የሚከፈለውን ክፍያ ለመክፈል ወደ ኋላ አንልም። ያን ነገር ግን ማረጋገጥና ማወቅ ስላለብን
አንቺ ገብተሽ ቪዲዮ የለቀቅሽው ስንት ሰዓት እንደለቀቅሽው መች እንደለቀቅሽው ሁሉ ነገር ይታወቃል። የአንቺ account ስም ብቻ ነው የሚያስፈልገው። ቪዲዮን አንቺ ገብተሽ ስለደመሰሽው ከነገሩ ዳንሽ ማለት አይደለም። በነገራችን ላይ አንቺ account ሽን ላሳይሽ። እኔ ሁሉ ነገር እኔ አንድ ነገር ሳላጣራ እዚህ ጋር ህዝቦች ጋር አልመጣም። ለምን ጥራት ያለው መረጃ ይዤላቸው ነው መጣው። ያቁኛል፣ ሚያቀኝ ያቀኛል። እና ላሳይሽ account ሽን። አንቺ ቪዲዮሽን ከሰራሽ በኋላ አጀሬቲ ደምስሰዋለች፣ account ቷን ዘግተዋለች። አያችሁ፣ ዜሮ፣ አንድ ሰው እንኳን follow አላረገችም። ይቺ ልጅ ሆን ብላ ታዛ የተሰራች ነው። ታዛ ነው፣ ይሄን አርጊ ተብላ ነው። ቲክቶክ ተጠቃሚ ይኸውላችሁ ተመልከቱ። ስንት ሰው ነው follow ያደረገችው? ዜሮ ዜሮ። አያችሁ። ስለዚህ የዚች ልጅ ሚስጥር አለው። ታዛ ነው ልጅቷ አለች፣ አረብ ሀገር ነው ያለችው። ታዛ ነው።
ወንድሙ ቤ እንግዲህ በመረጃ ሳይቶናል። እቺ ልጅ ታዛ እንደሆነች ጭምር ነው እንግዲህ ያስረዳ ማለት ነው። ምክንያቱም ምንም follower የላት፣ ምንም follower አላደረገችም። ምክንያቱም ቲክቶክም ተጠቃሚ አይደለችም ማለት ነው። ይህ background ዷ በጣም ሊጠና ይገባል። ከዛም አልፎ የተለያዩ ቪዲዮችን ቅንጭብጭብ ቲክቶክ ላይ record እየተለቀቀ አይቻለሁ። ምንድነው ይቅርታ ትጠይቅ ራሷ አንደበቷ አትከራከሩላት። ገና ከሄደች 3 ወሯ ነው፣ 4 ወሯ ነው። ስለዚህ አውቃ አይደለም እያላችሁ ብዙ ነገር እያወራችሁ ያላችሁ ሰዎች አላችሁ። ስለዚህ እናንተም ልትጠነቀቁ ይገባል። ጠበቃም ልትቆሙ አይገባም ማለት ነው። ምክንያቱም አንድ ሰው ባጠፋ ሁሉም ሰው ሊወቀስ አይገባም። ስለዚህ እሷ ራሷ ተጠያቂ ናት። እሷ ራሷ ተጠያቂ መሆን አለባት። እኛ ሙስሊሞች እናንተ ብቻ አላውቅም። ይሄ ነገር ይቅርታ ከታለፈ እኔ በጣም ነው ወላሂ የሚደብረኝም። ምክንያት ሌሎችም ጭምር አሁን መጮህ አንችልም። ሌሎችም ጭምር ሚዲያ ተጽዕኖ አለው አውቃለሁ። ነገር ግን ሌሎችም እየመጡ ብዙ ነገር አድርገው አይ ይቅርታ አሁን ደንግ አይደለችም እቺ የህፃን ልጅ አይደለች። የሰው እምነት እንዴት አረብ ሀገር ሂድ ድረስ ሂዳ ሰራተኛ መሆኗ ከሀገር ውጭ ወጥታ ዱባይ ጭምር ሂዳ እንዴት ነው ስለ ቁርአን የማታውቀው? እንዴት ነው ብዙ ቪዲዮዎች እያየች? ይሄ ነገር ሴራ አለው፣ ከጀርባም ሌላ ነገር አለው። ስለዚህ ልናስቆማትም ካለችበት ማንቁርቷን ይዘን አውጥተን እንግዲህ ተጠያቂ ልናደርጋት ይገባል። ሌላ ዝብካ ዝብኪ አታውሩ ሌሎቻችሁ ማለት ነው። እንደዚህ ሰዎችን ከምድረ ገጽ ነው ሲጀመር ማጥፋት ያለብን ብዬ ነው የማምነው እንደኔ። እና ወደ ላይኛው ቪዲዮ አለፍኩላችሁ እስኪ።
በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍለጋ ቀጥላለች።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው ታሳ ኬንቾ ታሳ ጎፋ ተናሞ ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው በወገኔ
እቺ ልጅ አባትና እናት ሁለቱንም በሞት አታቸዋለች። የእናቷንም እህት አታቸዋለች። በኢትዮጵያ ውስጥ በዓለም ይሄ ቪዲዮ የምትመለከቱ እቺ ልጅ አላሳዳጊ ቀርታለች። ሁለቱን በአንዴ በናዳ ነው ያጣችው። እባካችሁ በፈጣሪ ለዚህ
በትላንትናው ዕለት ዶክተር አብይ ጭምር በቦታው ተገኝቶ በጎፋ እንግዲህ የተከሰተውን ክስተት ሁላችንም የምናውቀው ነገር ነው። በጣም በሚያሳዝን መልኩ ለመጀመሪያ ጊዜ እንደዚህ አይነት እንግዲህ ባለስልጣናቶች ሳይቀሩ የተለያዩ አመራሮች ሳይቀሩ ስቅስቅ ብለው ያለቀሱበት፣ እናቶች ደግሞ ይበልጥ እንግዲህ እኔ እንጃ የእናቶች እንባ በጣም በሚያሳዝን መልኩ ትናንትና ሲፈስ ውሏል ማለት ነው። እና በዛም ልክ እንግዲህ 257 ሰዎች አሁን ላይ እንግዲህ የሟቾች ቁጥር እንደደረሰ እስከ 500 ሰዎች ደግሞ የሟቾች ቁጥር ይደርሳል ተብሎ ይገመታል ማለት ነው። በጣም በሚያሳዝን መልኩ ነው የትናንትናው ቪዲዮ፣ ልብ ይነካል። እና በዛም ተንተርሶ እንግዲህ አንዲት እናት 13 ቤተሰቧን አጥታ ሌሎቹን ደግሞ በፍለጋ ላይ ነው የምትገኘው። እንዲሁም ደግሞ አንዲት ሕፃን ልጅ፣ ያቺ ልጅ ተመልክታችኋል። እናትን አባቷንም አታለች። በዛ ልክ እንግዲህ ቤተሰቦቻቸውን ጭምር፣ እህቶቻቸውን፣ ወንድሞቻቸውን፣ ጨቅላ ህፃናቶች ጭምር እንግዲህ የተገኙበት፣ ቤተሰቦቻቸውን ያጡበት ቅጽበት አለ። ከነሱ ጎን ልንቆም ይገባል ለማለት እወዳለሁ። ምክንያቱም በዚህ ወቅት አንድ ልንሆን እንዲሁም ልንረዳዳ፣ ልንተጋገዝ ይገባል ለማለት እወዳለሁ። ብዙዎችን ልብ የሰበረ፣ ብዙዎችን ልብ የጎዳ በትናንትናው ዕለት እንግዲህ ትናንትና ተመልክተናል ቪዲዮ። ይህ የተፈጥሮ አደጋ ብዙዎችን እንግዲህ በጣም ልብ የሰበረ አደጋ ነው ማለት ነው። ምን እንደምል አላውቅም። በጣም ልባችን ተሰብሯል እና የተለያዩ ሰዎችም ግለሰቦችም የተለያዩ ድርጅቶችም ጭምር ድጋፍ እያሰባሰቡ በቦታው ድረስ ቁሳቁስም የገንዘብ ድጋፍም እያደረጉ ነው የሚገኙት። ስለዚህ የእነሱ account አለ። በዚህ account ድጋፍ ማድረግ የምትፈልጉ ካላችሁ የራሳቸው ዞኑ ያወጣው account ነው ማለት ነው። በዚህ account መላክ ትችላላችሁ። ጎን ለጎን ልንቆም ይገባል በዚህን ሰዓት ማለት ነው ለማለት እወዳለሁ። እንግዲህ በጣም ልብ ይነካል። አላህ ይድረስላቸው ለማለት እወዳለሁ። ከእንደዚህ አይነት ከተፈጥሮ አደጋ ከድንገተኛ አደጋም ደግሞ አላህ ይጠብቀን ለማለት እወዳለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። ይሄ አይምሮ ድፍን የሆነ ሰው እስኪ እንመለከት። በጣም እንዴት እንደሚያስብ ጭንቅላቱን እንጃ ብቻ አላውቅም።
አንዴ ይሄ የሰው እንስሳ የሚለውን ነገር ሰምተን እንመለስ።
ተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ በተለይ ጉራጌዎች።
እኔ ስለዚህ ሰውዬ መናገር አቅቶኛል። በሞተ ሰው የሚቀልድ እኔ እንጃ ምንም ማለት አልችልም። ግን እናንተ የዚህ ሰውዬን ድምፅ፣ ይህ ዘግናኝ የሆነውን ድምፅ ስትሰሙ ምን ተሰማችሁ?
እንደሚያስብ ሞትን ይቅመሱት። እልም ያለ ብሔርተኛ፣ እልም ያለ አይምሮ ቆሻሻ ሰው በህይወቴ አላየሁም። ይሄን ሰው አየሁኝ። በዚህ ልክ የተፈጥሮ አደጋ ደርሶባቸው ያ ሁሉ እንግዲህ አሁን ድረስ ሬሳ ባልተገኘበት ቅጽበት ሞትማ ይቅመሷት ደቡብ ጉራጌማ እንደዚህ ነው እያለ ብዙ ሲያንቋሽ የነበረ በጣም ወራዳ ሰው ነው። ሱብሃነላህ። እንደዚህ አይነትም ሰዎች አሉ። እንደዚህ አይነት ሰዎች እኛን እኮ ራሳችንን እኮ gift እየሰጠናቸው ሞጣ እንዲህ ነው እንዲህ ነው እያለን እኮ ላይ የምናሸቅባቸው እኛው ሙስሊሞች እናንተው ክርስቲያኖች፣ እንግዲህ ብዙዎች የተለያዩ እምነት ተከታዮች ጭምር ማለት ነው። በዚህ ልክ እንሰቅላለን። ከዚያም በኋላ የማይሆን የማይሆን ነገራቶችን እንመለከታለን። በጣም የሚያሳዝን ተግባር ነው።
ወላሂ አንቺ ፋራ አይደለሽ። ወላሂ አንቺ ሞኝ አይደለሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ በሀገር ውስጥም በውጭም ላላችሁ እህት ወንድሞቻችን ሁሉ፣ እንግዲህ በዚች አጭር በሆነች መልእክት በልባችን ላይ አላህ አስቀምጦልን ከሚለወጡት ባሪያዎቹ ያድርገን እያልኩኝ፣ በተለያዩ ጊዜ ጓደኞች ከጓደኞች በሚገናኙበት ጊዜ ጥቡቅ የሆነች ሴት፣ ጥቡቅ የሆነች የአላህ ባሪያን ሴት ሲያሸማቅቁ አንዳንዴ ይሰማል። በጨዋታቸው መካከል ምን ይባባላሉ? ልጃገረድ ነሽ እንዴ ይላሉ። አዎ ልጃገረድ ነኝ። እዴ ችሞኝ ይላታል። እቺ ፋራ ይሏታል። ወላሂ አንቺ ፋራ አይደለሽ። ወላሂ አንቺ ሞኝ አይደለሽ። በትክክልም ጥቡቅነትሽን የምትጠብቂ ጥቡቅ ሴት ነሽ። በተለያየ ጊዜ ብዙ ወንድሞች የተለያየ እህቶችን ካበላሹ በኋላ ወይም ልጃገረድነታቸውን ከወሰዱ በኋላ እንደ ድንገት እነዚህ ወንድሞች ተመልሰው ወደ አላህ ፊታቸውን አዙረው ወደ ተሻለ ሀያት ግቡ ሲባሉ ቤተሰብ ሲጠይቃቸው ወይ አንድ ወይ ሁለት ወይ ሶስት ወይ አምስት እህቶቼን አበላሽቶ ሊሆን ይችላል። ይህ ሰው ግን ምንድን ነው የሚለው? ምን አይነት ሴት እናምጣል ብሎ ቤተሰቦች ሲጠይቁት አላህ የምትፈራ ልጃገረድ የሆነች እድሜዋ ከ19 እስከ 21 የሆነ እያለ ያ ሁሉ ያለፉት እህቶች በፍጹም አያስታውስሽም። እህቴን የሚደፍር እንኳን ወንድ ያቺን ሴት ለትዳር አይፈልጋት። ይሄን ካላደረገ ታዲያ ሞኝ ነሽ እንዴ? አይ መርፌ ተጠቅሜ ብላም ብትሄድም የመርፌውን ጉዳት ላንቺው ነው። የኪኒኑ መዋጥ ጉዳት ላንቺ ነው። እንደ ድንገት ደግሞ እርግዝናም ከተፈጠረ እሱም ሌላ ጉዳት ነው።
ከዚህ ሁሉ ጊዜያዊ ችግሮች ለመውጣት ለዘለቄታዊ ህይወታችን ዛሬ ራስን መጠበቅ ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ጀነትን ከጠየቃችሁ ፊርደውስን ጠይቁ ያሉት፣ ታዲያ አንቺን መዳር አላህ ያቅተዋል? የሚጠበቅብንን ዱዓ ካለማድረግ እንጂ አላህ አንቺን ለመዳር አንተን ለመዳር አላህ ስብሐነሁ ወተዓላ የሚያቅተው ነገር የለም። Target ኣችንም ዓላማችንም እሱ በሚፈልገው መልኩ እሱ የሚፈልጋቸው ትውልድ መፍጠር አይደል እንዴ? ወጀዛኩሙላህ ኸይር።
እና ሴቶች ልንማርበት ይገባል ለማለት እወዳለሁ። ኢንሻአላህ እንጠንቀቅ፣ ራሳችንን ጥብቁ እንዳደረግን እንቆይ። ምክንያቱም መጨረሻው ያምር ዘንድ ማለት ነው። ዛሬ ቪዲዮአችን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢንሻአላህ እንደተማርበት ተስፋ አድርጋለሁ፣ ሁሉንም ቪዲዮ ማለት ነው። እንደዚህ አይነት ቪዲዮ እንደርሳችሁ እንግዲህ ኢንሻአላህ እንድትቀላቀሉ እንዲሁም የደውል ምልክቷን በመጫን አብርታችሁ እንድትጠብቁ notification ለማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።